ሰላም እንዴት ናችሁ? የስሜ የለውም ቤተሰቦች እንዴት ናችሁ? ታሪካችሁን እየላካችሁልን ነው። በጣም ደስ የሚል እና የሚያስደስት በቃ ደስ የምትሉ ሰዎች ናችሁ። Subscribe አርጉን፣ like አርጉን እባካችሁ።
እስከ ቪዲዮ መጨረሻ ድረስ ብታይኝ ጥሩ ነው።
እስኪ ጺም እንዲወጣልኝ ምን ላድርግ?
እሱን ተውት። Subscribe እና like በነፃ ነው፣ አርጉልን። እኛን በጣም ትረዱናላችሁ እንደዛ ስታረጉ። ወደ ታሪኩ እንዴት ናችሁ ሶስታችሁም ይላል ታሪኩ ሲጀምር። እግዚአብሔር ይመስገን። እኔ እንኳን የማማክራችሁ መስከረም ትምህርት ሲጀምር ተለውጬ መግባት ስለምፈልግ ነው። መስከረም ሲጀምር 12ኛ ክፍል ነው፣ 12ኛ ክፍል ነኝ። ግን እኔ ችግር የሆነብኝ አንድ ትምህርት ቤታችን ያለች ልጅ ናት። ባገኘኋት ቁጥር ታስጨንቀኛለች። ታምኑኛላችሁ? ምሳዬን ራሱ እኔ አልበላውም። ሰው ፊት ትሰድበኛለች። በአጠቃላይ ትምህርት ቤት ውስጥ ያለው ሰው ሁሉ ነው የሚንቀኝ። መስከረም ላይ ተለውጬ መግባት ነው የምፈልገው። ለውጤን ማየት አለባቸው ሁሉም ሰው። ምን ላድርግ? ምን ትመክሩኛላችሁ? ይላል የዛሬው ባለታሪካችን የላከችልን።
By the way እኔ እንደዚህ ወንድ ምናምን ለወጣለሁ ምናምን ሲል ደስ ይለኛል። እንደዚህ መለወጥ አለብኝ ምናምን ሲል
ደስ ይላል እኮ ወንድም ሲል ሴትም ሲል ለውጥ በአጠቃላይ ደስ የሚል የሚያስደስት ነገር።
እኔ በጣም ደስ የሚለኝ እንደዛ ሲል። አንተ ሰቢስ
እኔ ደስ ይላል። ሰው እኮ ሲለወጥ ለመለወጥ ሲሞክር ደስ ይላል። ማለት ሰው ሊለወጥ ሲል ጥሩ ሲያስብ ልስተካከል ሲል እኮ ደስ ይላል።
ለውጥ በአጠቃላይ ደስ የሚል ነገር ነው። ግን
ግን ለውጥ ሲባል ከስር መሰረቱ የሆነ ለውጥ ነው ጥሩ። ስለ ይሄ ከላይ ከላይ አሉ አሁን እንደዚህ hype ሆነው የሆነ ሰዓት motivation ይሰማል።
እስቲ እንዴት ይል
ለምሳሌ አሁን እንዴት ማለት ጥሩ፣ ለምሳሌ አሁን ይሄ motivate ሆናችሁ ወይ motivation ሰምታችሁ ወይ የሆነ ሰው የህይወት ታሪክ ሰምታችሁ ቪዲዮ አይታችሁ ምናምን በቃ አይምሯችሁ ያንን ሰዓት ነው እናንተን hype የሚያደርጋችሁ። ስለ አይቆይም። Consistency ለብሶ የሚያስፈልገው ለዛ ነው። እና በቃ መቀየር አለብኝ ምናምን ይሉና ለ2 ቀን ምናምን አሁን ሱሰኞች ለምሳሌ በቃ ሱሴ ማቆም አለብኝ ስራ መጀመር አለብኝ ምናምን ይላሉ። ለ2 ቀን ምናምን ሱስ ያቆማሉ ምናምን በቃ እንትን ይላሉ ምናምን፣ ከዛ ይሰለቻቸዋል፣ መልሶ ይጀምራሉ። ስለ በቃ ለእነሱ ምንም እንትን effect ያለው አይመስላቸውም። እና እንደዚህ አይነት ለውጥ
እሺ፣ እቺ ልጅ አሁን ምን አድርጋ ትለወጥ? እዩ
ምን አድርጋ ይቺ ልጅ አሁን physically ም mentally ም ነው የምትቀየረው።
ሰው ይንቀኛል። አንድ መቀየር ያለባት እንደዛ ነው።
ሰው የሚንቃት እንደዛ ነው ስስለው ማለት ነው።
እኔ ለማስተላለፍ ያክል ምንድነው እኔ የማስተላልፈው መልእክት፣ አንደኛ ሰው መጀመሪያ እንዲያከብርሽ፣ ሰው መጀመሪያ እንዲወድሽ ከፈለግሽ ራስሽን አክብሪ፣ ራስሽን ውደጂ፣ ለራስሽ ጊዜ ስጪ፣ ራስሽን ተንከባከቢ፣ ራስሽን ውደጂ አንደኛ። ሁለተኛ ደግሞ ሰው እኔ በጣም የሚገርመኝ ነገር ለሰው መውደድና የሆነ ለክብር ምናምን በጣም ሲታገል ነው። የሰው መውደድ የሰው ክብር የሚገኘው ከፈጣሪ ነው እና እግዚአብሔርን ጠይቂው ባይነኝ። ሁለተኛ ደግሞ ራስሽ ላይ ስሪ፣ ራስሽን ተንከባከቢ፣ ስፖርት፣ ጂም ምናምን ነገር mentally ወደ በቃ mental ውስጥሽ መስተካከል የሚችለው ወደ ፈጣሪ ስትጠጊ ነው።
Self care። ደግሞ ብዙ ሴቶች እንዲህ የሚሳሳቱት ነገር እንደዚህ ራሴን መለወጥ አለብኝ ምናምን ብለው እንደዚህ ከወንድ ጋር እንትን ሲሉ ምናምን በቃ እንትን የተባሉ ይመስላችኋል። ገብቶሃል? ትምህርት ቤት የሚከበሩ ምናምን ነገር ይሄ በቃ ከዛ ከሚታየው ልጅ ጋር እንትን አልኩ ምናምን ነገር አይነት ጭው እና እንደዛ እንዳታረጊ ለማለት።
እንደዛ እንዳታደርጊ። አዎ ሰው አትይ፣ በአጠቃላይ ሰው አትይ፣ ራስሽን ለመሆን ሞክሪ፣ ራስሽ ላይ በደንብ ስሪ፣ ወደ እግዚአብሔር ተጠጊ። በቃ ራስሽ ላይ መስራት ያሉብሽን ነገሮች እንዳለ ስሪ፣ ራስሽን ተንከባከቢ፣ ራስሽን ጠብቂ፣ ጂም ምናምን ስሪ ምናምን። የቤት ሰው መልክ
እኔ እንደነሱ አይነት ሀሳብ አስተሳሰብ አይደለም ያለኝ። ምን መሰለሽ፣ ለውጥ is ለእኔ ለውጥ process ነው።
ለውጥ ይዝ ግን
Change is process።
አይ ችግር የለም ለውጥ ይስከ
እንግሊዘኛ changing አላልኩም፣ change is
changing a process
change is
ነው።
changes
እኔ ለውጥ ይሄ ሂደት ነው ብዬ ነው የማስበው። እና እውነቱን ስነግርሽ አሁን እኔ እንደነሱ ልሸውድሽ አልፈልግም። በ2 ወር አትለውጪ፣ እመኚ። ይህን ክረምት ተለውጬ እገባለሁኝ ብለሽ ምናምን ከሆነ ይቅርታ ስለ I'm sorry፣ የለም።
ከፈለገች ትቀር። ለምን
ክረምትን ተጠቅሜ ተለወጥኩ የሚል ሰው የለም። እኔ ልንገርህ፣ ለውጥ 6 ወር ይፈልጋል። እኔ በማምንበት ለእኔ ስለ እኔ ነው የምናወራው። አሁን የኔን አስተሳሰብ ነው እያወራ፣ ያንተን እኮ ጨርሱ አዳመጥኩ።
አይ ተሸወዳችሁ፣
Please ዝም ብዬ ነው ያዳመጥኩ። ባታስቆመኝ ደስ ይለኛል።
Please አለ።
ይቅርታ
ቀጥል እንጂ።
እና ለውጥ እኔ ይሄ በአንድ የሚመጣ ነገር አይደለም። የሆነ በአንድ ወር በ2 ወር የሚመጣ ነገር አይደለም። ጊዜ ይፈልጋል ብዬ አስባለሁ። ሌላ ደግሞ ይሄ ሰው እንዲያከብርሽ ምናምን የምትፈልጊ ከሆነ boundary ይኑርሽ። Boundary ሽን እወቂ፣ boundary ሽን አስምሪ። ማንም እየመጣ አፉን ሲከፍት ዝም ካልሽ of course ምንም ማንም ይንቅሻል። እና ለራስሽ ክብር ይኑርሽ እላለሁ። ግን ሞክሪ። እኔ የማይሆን ተስፋ ላስቆርጥሽ ምናምን ነገር ሳይሆን ግን በ2 ወር እኔ ለውጥ የሚመጣ አይመስለኝም። ጊዜ ይፈልጋል። ስለዚህ ትንሽ ጠብቂ።
እና ጓደኞችሽን ምረጪ፣ አብሮሽ የሚውሉትን ምናምን ሰዎች ምረጪ። ግን እንደዚህ ትምህርት ቤት ውስጥ bully በሚደረጉ ሰዎች ምን አስተያየት አላችሁ?
ማለት
ስለ ሁሉም እንደዚህ የሁሉም batch ውስጥ አለ ብዬ አስባለሁ። በቃ የሚናቅ ተማሪ፣ የሆነ ተማሪዎች ዝም ብለው bully የሚያደርጉት።
ያቤጽ እንዳለው boundary ያቸው
አይ boundary ብቻ ነው ብላችሁ ታስባላችሁ?
ወይ አንዴ ወይ የሆነ እኔ በስነ ስርዓቱ ወይ ተጣያቸው።
አንደኛ boundary ነው። አይ ለነገሩ ይኸውልህ bully አንደኛ ነገር የሚያስደርገው ነገር እንትን ብቻ አይደለም፣ boundary ብቻ አይደለም።
አንዴ የሆነን ሰውን ብትጣላ
ስለ አንድን ሰው አሁን እኛ bully ስናደርገው በጸባዩ ነው። የሆነ ወረኛ ሰው ምናምን ወይ የሆነ አሽቃባጭ ሰው ምናምን ገጥሞ አያውቅም። እኛ batch አሁን እንዲህ የሚወራባቸው ነበሩ። በቃ ውይ እሷማ እንዳትደርስብኝ ምናምን የሚባል አይነት አለ። በቃ bully የሚደረግ እንዳትጠጋ።
By the way
እኔ አሁን በቃ እንዳይቀርቡኝ የምፈልጋቸው ሰዎች ነበሩ። የሆነ ስለ በቃ የሚያስጠሉ
እኮ ልንገርህ፣ አሽቃባጭ ምናምን የምትለው እኮ boundary ካለማወቃቸው boundary ራሳቸው የላቸውም። የሰውን boundary ም እያለፉ ስለሆነ
እና በቃ ደደብ ናቸው። Boundary የራሳቸውን ራሱ ለሰው እንትን እንዲል አስቀምጠው ግን ስራቸው የደደብ ነው። ስለ ወሬ ማመላለስ ምናምን የሆነ ራሳቸውን የሚያስንቁ አሉ። ከዚህ ሰው ማጣላት፣ ወሬ ማመላለስ ምናምን በቃ መሀል ላይ የሆነ ወሬ የሚፈተፍቱ ሰዎች ምናምን ሹካኮች።
አሉ። አንዳንድ ሾካካ አቃጣይ ይሁዳ።
እንደሱ አይነት ባህሪ ካለብሽ ለመቅረፍ እንትን በይ። ግን አንዳንድ ጊዜ ሰው እንዴት ነው ለውጥህን ራሱ አይተው ትዝ የሚላችሁ ከሆነ አምና ይሁን አምና እኛ 12ኛ ክፍል ያለን ይሁን 11ኛ ክፍል ይሁን አላውቅም፣ አንድ ወንድ ወንድ የነበረች ልጅ baby hair አድርጋ መታ እንዳለ bully ሲያደርጓት ትዝ ይላል።
እኛ batch ነች።
እኛ ክፍል አልነበረችም። ከኛ ጌታ ምስክር ይምር
የእውነት ነው። እኔ ሄጄ
እኔም
ወሬውን እኔ እናንተ እናውቀዋለን ብዬ አስባለሁ። እሺ ይቆርጣል
ወይኔ አዎ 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 አንተ ትዝ አለኝ ትዝ አለኝ።
በቃ። እና ልጅቷ baby hair አድርጋ መጣ እንዳለ ሙሉ ክፍሉ ሳቀባት ማለት ነው። ምን የሚሉት ነው እንዲህ። እና እንደዚህ አንዳንድ ጊዜ ለውጣችሁን ልክ መለወጥ ስትጀምሩ ሰው አውቆ ምቀኛ ሰዎች አውቆ የሆነ የሚያስነሱባችሁ እንትን አለ እና አትስሙ። መስሚያሽን ጥጥ አድርገሽ ሂጂ ባይ ነኝ እኔ። እና ለመለወጥ ሞክሪ። አሁን ወደ ሃይማኖት ምናምን መጀመሪያ ያልንሽን ነገሮች ተጠቀሚ። ያቤጽ እንዳለሽ ደግሞ ለውጥ ወጥ እላለሁ እንዲህ ለውጥ process ነውና
ወጥ ረገጥሽ።
ለውጥ process ነውና እንደዛ አርጊ ባይ ነኝ።
ካስፈለገ ተጨማሪ መልእክት እንትን የሚል ከሆነ በስም የለውም DM አድርጊና ያቢጽ ያዋራሻል። ያቢጽ የተናገረው ሀሳብ ጥሩ ስለሆነ መልእክት
ብዙ ነው የተናገረው እኮ።
እና ሀሳብና አስተያየታችሁን comment ላይ ጻፉላት፣ comment ላይ ጻፉላት።
አይ ሀሳብ boundary ምናምን
እሷ የሚያዋራቸው።
በመጨረሻ ማለት የምትፈልጉት ነገር አለ?
በመጨረሻ ፈጣሪ ይርዳሽ። እንዲህ መለወጥ ለምትፈልጉ ሰዎች በሙሉ ምንድን ነው እኔ ማለት የምፈልገው የሆነ በሆነ ጊዜ ያክል
ለታይታ ግን እኔ ደግሞ የምለው ለታይታ ይሄ ለሰው ይለወ መለወጥ ስትፈልጉ ሲጀምር ለሰው አታውሩ።
በቃ የሆነ እንዲህ ልታይ እንዲህ ለመሰላችሁ I'm changing ምናምን snap story ምናምን ብትሰክሱ ጥሩ ነው።
ይሄ እንደዚህ story change time ምናምን note ይደረጋል ምናምን እንደዛ ሳይሆን የሆነ አንደኛ ሲጀመር circle ኣችሁን አጠቡ። ሲቀጥል ደግሞ ሁሉም ሰው መስማት የለበትም። እናንተ መቀየር እንደፈለጋችሁ ምናምን ጓደኞቻችሁ ካወቁ፣ ባልንጀሮቻችሁ ካወቁ።
እኔን ያልከኝ ምንድን ነው?
ለውጥ ምናምን ተናገር ብለህ እኔን ነበር ያልከኝ አይደለ? ግን እኔን ነበር ያልከኝ።
አዎ እሱ ገባ።
አታወራ ነው የምትሉኝ?
አይ ግባ፣ ችግር
አውራ፣ አይ አውራ።
በቃ ጨረስኩሽ።
እሺ
አስጠፋብኝ። ባስቅ ምን አለ ምን አለበት?
ባስክ ይላል ያሬ እንደው ከእኔ ያመጣ። እሺ
እኔ የምለው ብቻ ለትንሽ ጊዜ አይሁን ለውጣችሁ። የሆነ እንዲህ በ motivation እኛም እንዲህ ለውጥ ምናምን ብለን የሆነ ሰዓት ላይ እንትን ስንል motivation በጣም እናይና በቃ እናጨናንቋለን ሰውን በማንጋዚ story ምናምን፣ የሆነ ስራ ስንሰራ story እያደረግን፣ snap እያደረግን ምናምን። ግን ለምን ለውጥ ለራሳችሁ ከሆነ ለሰው አታሳዩት? ሰው ያላወቀውን አያበላሸው። ስለዚህ የሆነ ደበቅ ብላችሁ time ይወስዳል። Time ኣችሁን ጠብቃችሁ ብታደርጉ እላለሁ።
የዛሬው ቪዲዮአችን ይህን ይመስል ነበረ። የዛሬው ታሪካችን ይህን ይመስል ነበረ። በጣም
በጣም ወዳችኋለሁ።
እኔም በጣም ወደ ቆንጆ ታሪክ ነው ዛሬ የተላከልን፣ ብዙዎችን ያስተምራል ብለን እናስባለን። Like፣ share፣ subscribe አድርጉልን። Subscribe እና like በደንብ አድርጉልን። በጣም ነው የምንወዳችሁ። ታሪካችሁን
ኢንስታግራም account ኣችን description box ላይ ያለላችሁ እዛ ላይ DM አድርጉልን።
በቀጣይ እስክንገናኝ መልካም ሳምንት።
ቻው።